ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫ፣ ታላቁ ሩጫ የኛ መገለጫ፣ ታላቁ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ዛሬ እንግዲህ የታላቁ ሩጫ ጉዳዮችን እያነሳሳን ከእናንተ ጋር ቆይታ እያደረግን እንገኛለን። እኔ ደግሞ እዚህ የታላቁ ሩጫ ቢሮ የተገኘሁት የታላቁ ሩጫን ፎቶግራፎች ከጀርባ ሆነው የሚሰራ አንድ ባለሙያ ላስተዋወቃችሁ ነው። ከእሱ ጋር ቆይታ እናደርጋለን። አብራችሁ እንድትሆኑ እንጋብዛለን።
እሺ፣ አሸናፊ ጉደታ እባላለሁ። የ Great Run ታላቁ ሩጫ በኢትዮጵያ official photographer ነኝ። ወደ 15 16 ዓመት ሆኖኛል። ስጀምር ፎቶ experience አልነበረኝም። አንድ ፕሮጀክት ነበረ፣ Make Poverty Story፣ ድህነትን በታሪክ እናስቀር የሚል። እዛ ላይ ትንሽ ካሜራ ነች፣ ኒከን 400 የምትባል፣ በእሷ የ pocket ማለት ነው፣ ትንሽዬ ነች። በእሷ አነሳ ነበረ። እንደ ስራ ሳይሆን ትምህርት ቤት ላይ ውስጥ የምናሳልፈው ነገር፣ ከዛ ቤተሰብ ጋር የምናሳልፈው ነገር ምናምን እናነሳበት እና ለእሱ caption እንጽፋለን። ከዛ በኋላ አንድ ጊዜ ግን ታላቁ ሩጫ ላይ፣ እንግዲህ የሯጭ ሀገር ነው፣ ብዙ ሯጭ ያፈራ ሀገር ነው። ስለዚህ የእኛ መገለጫችን ነው ደግሞ አንዱ ሩጫ ራሱ የኢትዮጵያኖች መገለጫ ነው። ስለዚህ ለምን እሱን አላነሳም ብዬ ሄድኩኝና እንደ ማንኛውም ተሳታፊ ከኋላ ሆኜ እዛ አካባቢ ሆኜ አነሳሁኝ። መስቀል አደባባይ ላይ አነሳውና ስለዛ ስለ ሯጮች እና ስለዛ moment የተወሰነ caption ጽፌ እዛ website ላይ ተለጠፈ ማለት ነው። በዛን ጊዜ ያኔ ነው ሪቻርድ ነበረ በወቅቱ ስራ አስኪያጅ የነበረው። እሱ ያን website ላይ ይመለከትና አፈላልጎ አገኘኝ። ከዛ በኋላ ነው ወደዚህ የመጣሁት።
ከታላቁ ሩጫ ጋር አብረን መስራት የጀመርነው ድሮ ላይ ከ7 ዓመት ምናምን በፊት ጀማሪ photographer እየነበርን እነሱ free badge ይሰጡ ነበረ። እንደዚህ ለሚፈልግ ሰው መጥቶ ከዛ ባጅ እንወስድና event ኡን document እናደርጋለን ማለት ነው። ስለዚህ በቃ በዛ time እኛም ስለ event ያለንን ነገር ለማወቅ ምናምን practice ለማድረግ በጣም በምንፈልግበት ሰዓት ስለነበረ እነሱ ደግሞ ያንን ባጅ ሲሰጡን በቃ ለእኛ በጣም ትልቅ ደስታ ነበር። ምክንያቱም ከብዙ ሰው ጋር ስትገናኝ፣ ብዙ ፎቶ ስናነሳ፣ ብዙ practice የምናደርግበት ትልቅ event ስለነበረ በዛ ነው ከታላቁ ሩጫ ጋር ፎቶ ማንሳት የጀመርነው።
አምኖኝ ራሱ እዚህ ቦታ ሲያስቀምጥኝ ትልቅ responsibility ነው። ታላቁ ሩጫ የሚያዘጋጀው በአመት አንድ 10 ሊሆን ይችላል፣ 9 ሊሆን ይችላል፣ የተለያዩ event ኦች አሉ። እነዛን event ኦች አንስተሽ ፋይል ማድረግ ወይም ማስቀመጥ፣ ለተለያዩ ጉዳዮች ማዋል፣ ፖስተር ላይ፣ ብሮሸር ላይ፣ website ላይ፣ ለ client ኦችም ለስፖንሰሮችም እንደዚህ ይሰጥ ነበር ፎቶዎቹ እና ትልቅ ኃላፊነት ነው የተሰጠኝ የነበረው። እና ግን በቃ አምነውኝ ትሰራለህ ብሎ አደፋፍረውኝ ጀመርኩት። ከዛ በኋላ ግን ከተለያዩ photographer ኦች መጡ ነበር ከተለያየ ሀገር፣ international photographer ኦች በተለይ በአትሌቲክስ ላይ የሚሰሩ ማለት ነው። ስለዚህ ከዛ በኋላ ከእነሱ ጋርም share እውቀታችን እንትን እያለ ከእነሱ እየወሰድኩኝ ምናምን እያሳደግኩ እያሳደግኩ መጣሁ። ከዛ አሁን ግን ያ moment ለእኔ ህይወቴን ቀይሮታል።
Enjoy እናደርገዋለን። እንደ photographer ም ደግሞ ታላቁ ሩጫ ታሪካችንን የምናስቀርበት ነው። የ photographer ኡም ቢሆን የተሳታፊውም ታላቁ ሩጫ ተሳታፊ ታሪኩን የምናስቀምጥበት ስለሆነ እኔ በጣም ትልቅ ደስታ ነው የሚሰማን፣ ትልቅ privilege ም ነው ለኛ።
አሁን እነዚህ ፎቶዎች ታላቁ ሩጫ ከሚያዘጋጃቸው የተለያዩ ሩጫዎች ላይ የተነሱ ናቸው። ሁሉም የኔ ብቻ አይደለም፣ የተወሰኑ የኔ ፎቶዎች አሉ። ሌሎች photographer ኦችም ፎቶዎች እዚህ ላይ ለጥፈናል። እንደምታየው እያንዳንዱ ጊዜ የነበረው moment የሚያስታውስ ነው። በተለይ እዚህ ጋር የምታያቸው እንዳለ የሴቶች ተሳትፎ ምን ይመስል ነበር በሩጫዎች ላይ የሚል ነው እዚህ ጋር እንዳለ ያሉት። ይሄ ደግሞ አረንጓዴ ቲሸርት ነው እዚህ ጊዜ ያደረጉት 2009 ላይ ነው። ከሜክሲኮ አካባቢ ወደ ልደታ መስመር ነበር የሚሮጠው እንደምታየው ነው።
ምን ላይ ሆነ ነው ያነሳው? በጣም ረጅም መንገድ ነው ያገኘካቸው እና
አዎ፣ አጋጣሚ አቀማመጡ ደግሞ እንደምታየው ትንሽ ዳገታማ ነገር ነው ያለው።
አረንጓዴው ጎርፍ ማለት ነው እንግዲህ።
የነበረውን ሰው እንዳለ ይዘዋል ማለት ይቻላል።
አዎ፣ መቆሚያ ነበረ፣ ያዘጋጀነው መቆሚያ ነበረ።
ትልቅ ሰው።
እዛ ላይ ሆኜ ነው ያነሳሁት።
በጣም በቃ እኔ በጣም enjoy የማደርገው moment ነው። ምክንያቱም ከሰው ጋር ያለው celebration፣ ሰው ሲደሰቱ ማየቱ ራሱ በጣም ደስ የሚል energy ነው የሚሰጠው። ስለዚህ እንደዚህ አይነት environment ደግሞ ፎቶ ማንሳትም በጣም ደስ የሚል energy አለው።
መስቀል አደባባይ ደግሞ ተገናኘን።
አዎ።
አዎ፣ ትልቅ ቦታ ነው ለታላቁ ሩጫ አይደል?
Yeah፣ በጣም።
ምን ያህል እስኪ እንደ ካሜራማን ግንኙነቱ እስኪ ምን ያህል ነው?
እንግዲህ ታላቁ ሩጫ የሚዘጋጅበት ዋናው ቦታ ይሄ ነው። ረጅሙን ውድድር የተደረገው እዚህ ነው። ሁለቱ ደግሞ excited የሚሆኑበት፣ ሰው በጣም ጓጉቶ የሚነሳበትና የሚጨርስበት ነው። እና ለእኔ ብቻ አይደለም፣ ለብዙ ተሳታፊዎች በጣም ብዙ ትውስታ ያለበት ቦታ ነው። ለእኛም ለ photography ደግሞ ይመቸናል ቦታው።
ስሜቱ።
አዎ፣ ስሜቱም አለ፣ ቦታውም ብዙ ደስ የሚል ነገሮች አሉት። አንዳንድ ህንፃ ላይ ወጥተን እናነሳለን።
አዎ።
እዚህ አካባቢ ብዙ crowd ነገሮች አሉ።
አዎ።
ብዙ ደስ የሚል ነገር አለ።
አሁን ደግሞ በጣም የተለየ scenery ፈጥሯል። አሪፍ በደንብ በቃ clear ነው፣ በደንብ ይታያል። ከበፊቱም የበለጠ especially ባለፈው አመት ፎቶዎች ላይ በደንብ clear የሆነ የበለጠ የሚያምሩ ፎቶዎችም ወጥቶበታል። እንግዲህ ብዙ ታሪክ እንደ photographer እዚህ አስቀርተናል። በቃ በጣም ለእኛም እንግዲህ የምንወደው ቦታ ነው። ብዙ ብዙ በቃ ታሪክ የምናስቀርበት ነው። ሰውም ሲመጣ ደግሞ በደንብ ራሱን የሚገልጽበት፣ በደንብ fun የሚያደርግበት፣ ብዙ በቃ ታሪክ የራሱንም ታሪክ የሚያስቀርበት ፎቶ ነው። እኛም ስናነሳው ደግሞ በቃ ከዛ angle ነው። ብዙም ዝም ብሎ ፎቶ አንስቶ እንደመሄድም ብቻ ሳይሆን ታሪክ የምናስቀርበትም ነው። ምክንያቱም የድሮ ፎቶዎችን ስናይ የሚሰማንን ስሜት ነው አሁንም እኛ ታሪክ at some point ታሪክ ሆኖ የሚታይ ፎቶ የምናነሳው።
ታዋቂ አትሌቶች ይገኛሉ። ከተለያየ ሀገር የሚመጡ ሰዎች አሉ። ለእኛ እሱ moment ን ደግሞ capture ማድረግና ማስቀረት በጣም ደስ የሚል ነገር ነው። ታላቁ ሩጫ ላይ የተሳተፉ ብዙ አትሌቶች አሉ፣ ወይም በታላቁ ሩጫ ያለፉ እድለኛ ሆነው ደግሞ እዚህ ጀምረው ትላልቅ ቦታ የደረሱ አሉ።
አዎ። ከዚህ ተነስተው።
ከዚህ ተነስተው ከታላቁ ሩጫ። ስለዚህ እነሱን እዚህ capture አድርገናል፣ አስቀርተናል፣ ፎቶቸው አለን። አሁን ደግሞ ከዚህ ተነስተው አሁን ዓለም አቀፍ ሯጮች የሆኑ ብዙ አትሌቶች አሉ። ስለዚህ እሱ ደግሞ ለእኛ ያስደስተናል። በተለይ ደግሞ ተሳታፊዎች መጨረሻ ላይ ከአትሌቶቹ በኋላ ሲገቡ የምታዩ የማሸነፍ ስሜቱ በጣም ደስ ይላል።
ስሜት።
እንደገና ሁሉም የራሱ ግብ አለው። በቃ በየትኛውም ሰዓት ይሁን ተራምዶም ይሁን እዚህ ሲገባ በቃ የሚሰማው ስሜት ብዙ በቃ ከዛም በላይ ማለት ይቻላል።
ማራቶን የማሸነፍ አይነት ነው።
ብዙ ደስታ ያለሽ።
የወንዜው የወንዜው ሳቢሳ የወንዜው የወንዜው ሳቢሳ።
ደስ ያለውን ሰው ፎቶ ማንሳትም actually ደስ የሚል ነገርም አለው። So እኛ more focus የምናደርገው እሱ ላይ ነው። ያው ዋናው ታሪክ መናገር ነው።
Even costume ቀይረው የተለያየ ልብስ ለብሰው ይመጣሉ። ቲሸርቱን ራሱ አንዳንዴ ትንሽ modify ያደርጉታል በዲዛይን ሰርተው ምናምን፣
ዲዛይን ሰርተው፣ እንደኔ ሳይሆን እንዲህ በዲዛይን ቀደው ሰርተው።
በዲዛይን በደንብ ጊዜ ወስዶበት ሰርተው የሚወጡ ሰዎች አሉ።
አዎ።
እና እነሱን ከዛ ውስጥ እንግዲህ እንደ እድል ማለት ይቻላል አንዳንዴ miss ም ታደርጊያቸው ትችላለሽ። እንግዲህ ያንን ያለፉትን 10 ኪሎ ሜትር ሩጫ ላይ እያንዳንዱ ደቂቃ የሚያሳልፉት ብዙ ነገሮች አሉ።
አዎ።
አብረው እዛው ፉክክሩ አለ፣ የሚቀዳደሙት ነገር አለ።
መንገድ ላይ ተሰብስቦ ዳንሱ አለ፣ ጭፈራው አለ።
አዎ፣ በቃ እሱን capture ማድረጉ ለእኛ በጣም ደስ ይላል። እንደምታውቂው ቢዘጋጁ የተለያዩ station ኦች አሉ።
አዎ።
በየኪሎ ሜትሩ ላይ የሚዘጋጁ አሉ። ሙዚቃ አለ፣ shower station ኑ አለ። እዛውም ለእኔ በጣም favorite ቦታ እሱ ነው። Shower station ኑ ውሃ፣ አዎ፣ ውሃ የሚለቀቅበት እዛ ጋር የምታያቸው picture ኦች ወይም የምታነሳቸው የሰው reaction ምናምን በጣም ደስ ይላል።
የውሃ የሚለቀቅ።
More of አሁን Great Run እንደ ሩጫ ኢቨንትን ብቻ ሳይሆን more of experience ነው። ሰው በቃ ራሱንም የሚገልጽበት፣ ብዙ ነገር የሚያሳይበት ምናምን ነገር ስለሆነ I think ሴቶቹም ይሄ ፋሽንን ለማሳየት የራሳቸውን identity የሚሉትን ነገር more ለማሳየትም ይጠቀሙበታል። እሱ ደግሞ more ድምቀት ይሰጠዋል። እንደ normal event ብቻ ሳይሆን more የራሱን ነገር ሰው ስለሚገልጽበት more የተሻለ ራሱን የሚገልጽበትም ነገር ስለሆነ በጣም ብዙ ፋሽን በቃ ቲሸርቱ እንደ ልባቸው ነው እንደፈለጉ የሚያደርጉትና እሱ more ለእኛ ደግሞ ፎቶ ነው ዞሮ ዞሮ የምናስቀረውና ከዛ angle በጣም ጥሩ ፎቶዎች ይወጡልናል።
ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫ፣ ታላቁ ሩጫ የኛ መገለጫ። ታላቁ ሩጫችን።
በካሜራ አይን ብዙ ጊዜ በጣም ቆንጆ ቆንጆ ፎቶዎች፣ የታላቁ ሩጫ በጣም የሚያማምሩ ፎቶዎች እናያለን social media ም ላይ፣ እንዲሁም ደግሞ በፖስተሮች ብዙ ፎቶዎች እናያለን። እና ብዙዎቹ ፎቶዎች በጣም የተለየ angle ነው ያላቸው እና የቱ ጋር ያመቻል ፎቶ?
አዎ። አሁን ለብዙ ጊዜ አሁን የባቡር station ኑ ከመጣ በኋላ አንዳንዴ እዛ ጋር እጠቀምበታለሁ።
እዛ ላይ ድልድዩ ላይ
ያው የኛው ድልድይ እጠቀመዋለሁ። ለብዙ ጊዜ ግን ያቺኛዋ ፎቅ ላይ ነበር የምጠቀመው።
የቷ?
እዛ በቀኝ በኩል ያለው እሱ ላይ ነበር የምጠቀም የነበረው። አሁን ትንሽ ድልድዩ ከተሰራ በኋላ ትንሽ ያስቸግራል። ግን ለብዙ ጊዜ አንስቼበታለሁ። እና ከላይ ሆኖ ደግሞ ሲታይ በጣም የተለየ ድባብ አለው።
በጣም
አዎ።
ያው ፎቶአችንም እንዳይመሳሰል የተለያየ አይነት ታሪክ መናገር እንድንችል I think እኔ ከሁለቱ bridge ኦች ላይ ያሉት የስጢፋኖስ ጋር ያለው እና እዛ ጋር ያሉት bridge ኦች ጋር ሆነን ነው የምናነሳው። I think ሁለቱን የበለጠ እወዳቸዋለሁ። በዛ ላይ ደግሞ የ group ም አብዛኛውን የ group ፎቶዎችንም ለማንሳት የሚመቸው ሁሉም ህዝብ የሚታይበት አይነት አሁን ወደ 40,000 ሰው ምናምን ነው የሚሳተፍበት እና ወደ 50,000 ሰው በጣም ብዙ ሰው የሚያሳይ ነው። ከላይም ከመሆኑ angle እሱ የተሻለ እሱን እወደዋለሁ። የሁለቱን angle ኦች የተሻለ እወዳቸዋለሁ።
በጣም ረጅም ኪሎ ሜትር ነው። Like እንደ ሯጭ ስታስበው ሳይሆን እንደ አንድ ተራ ሰው ስታስበው ረጅም ኪሎ ሜትር ነው የሚሮጠው። እና እነዚህን ኪሎ ሜትሮች ሁሉ አንድ cameraman emotion ኦችን ለማግኘት፣ የሰውን የተለየ አለባበስ፣ የተለየ group ለማግኘት የሚሄደው ርቀት አብራችሁ ነው የምትሮጡት ወይስ ምንድነው የምታደርጉት?
አዎ፣ ሰዓቷ አጭር ሰዓት ብትሆንም ግን እንዳልኩሽ ብዙ ነገር ቶሎ ቶሎ እያለፈ አይደለም የሚሄደው። ስለዚህ በዛው ልክ መፍጠን አለብሽ። እኛ ሞተር እንጠቀማለን ለፍጥነት እንዲመቸን በሞተር ነው እየዞርን የምናነሳው። ከመጀመሪያ አትሌቶቹ ከገቡ በኋላ በሞተር እየተጠቀምን እየዞርን
ቆንጆ ነገር ስታዩ ቆይ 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 እያላችሁ
እየቆምን፣ አዎ፣ አንዳንዴ ከሞተር ወርደን ግን የመጀመሪያው በተለይ እንደጀመረ አካባቢ ሯጮቹን እንደዛ ለማድረግ ትንሽ ስለሚከብድ ሞተር ላይ ሆነን ነው የምናነሳው።
Physically ም ራሱ challenge ያደርጋል። ምክንያቱም ወደዚህ ወደዛ መሯሯጥ፣ ቦርሳ ይዞ፣ እቃ ይዞ፣ ከ safety ውም አንፃር ከምንም አንፃር ያው challenge ያደርጋል። ያው fitness ላይ እንግዲህ ትንሽ መሯሯጥ ነው እንደነሱ።
ይጠይቃል።
አዎ of course በቃ ብዙ ቦታ ነው cover ም የምታደርጊው። በተረፈ ግን በቃ አብዛኛው በቃ ደስ የሚል እኔ በጣም enjoy ከምናደርጋቸው moment ኦች ነው። በቃ እንደዚህ አደባባይ ላይ ከሚከበሩ በቃ ግልጽ ሆኖ በጣም ሁሉም ደግሞ ሁሉንም ማህበረሰብ አይነት የሚከትም ስለሆነ ሌላ ምንም ልዩነት ስለሌለው በሰው መሀል በደንብ ደስ የሚል ጊዜ ነው ሰው የሚያሳልፈው። እሱን ደግሞ document ማድረግ ለእኛ በጣም አዎ ደስ የሚል ነገር ነው።
ስለቀኑ ይሄ ቦታ በቃ ቤታችሁ ነው የሚሆነው
የማይረሳ ቦታ ሁሌም ሁሌም ደግሞ አዲስ ነው የሚሆነው ሁሌም።
አይደለ?
አዎ።
በቃ እስኪ የቀረውን ደግሞ አረፍ ብለን እንጫወት።
እሺ።
በተለየ ደስ የሚል ጊዜ ያሳለፍክበት ሩጫ እስኪ ትዝ የሚልህ ካለ ንገር።
የሚገርምሽ ግን ሁሉም ሩጫዎች በጣም አስደሳች ናቸው። ያው ይሄ ነው ይሄ ነው እንኳን ለማለት ይከብዳል። ሁሉም ተመሳሳይ ናቸው። ለእኛ ሁልጊዜ በጉጉት የምንጠብቀው ሩጫ ነው። ደግሞ የሚገርምሽ ሁልጊዜ አዳዲስ ነገር እንደ አዲስ ነው የሚሰማሽ። እንደቆየሽም አይሰማሽም። ሁሌ አዲስ ነው የሚሰማሽ። ቅዳሜ እስኪነጋ ድረስ በጣም ጠብቀን የምናገኘው ነው እና ሁሌ ደስ የሚል ነው ለኔ። ይሄ ነው ይሄ ነው የምንለው። በመሃል ትንሽ የኮቪድ ጊዜ የሯጮች ቁጥርም ቀንሶ ነበር ያኔ። መተቃቀፍ የለም፣ የለመድሽው ነገር ቀርቶ ነበረ። ሰው የለም፣ ራቅ ራቅ ብሎ ነው ሰው ያለው ምናምን።
አብሮ መጨፈር የለም።
ያ የምናየው የሚያስደስት ፊት አናገኝም ነበር። ማክስ ነበረ፣ ማክስ ሰው ያደርጋል። እዛም ሲሮጡ ምናምን ያወለቁት እንጂ አብዛኛው training ላይ ምናምን አድርገው ነበር የሚሰሩት ምናምን። ያኔ ብቻ ትንሽ እንደፈለግን መሆን አልቻልንም ነበር።
የተለየ costume የተጠቀመ ማትረሳው የተለየ አለባበስ፣ አንዳንዴ ደግሞ በጣም የሚገራርሙ ሰዎችንም እናገኛለን። በዚህ አጋጣሚ ያወቅካቸው ሰዎች ካሉ፣ በዚህ አጋጣሚ ያያቸው የተለያዩ ሰዎች ካሉ እስኪ።
በ costume አንድ ማስታወስ የነበረው ጃንሜዳ በነበረ ጊዜ ሩጫው ወደ 6 ኪሎ ሄዶ ነበር አንድ ጊዜ። ያኔ I think ያኔ ይመስለኛል የተሳተፈው። በጣም ረጅም ክንፍ አዘጋጅቶ የመጣ ሯጭ ነበረ እና በቃ ያው መንገዱን ተቆጣጥሮት ብቻውን በቃ በጣም ብዙ በኋላ ሰው እያጀበው አብሪት ፎቶ እየተነሱ ምናምን ነገር ነበር።
ብቻ ነው የሚሮጠው።
እሱን ጊዜ አስታውሰዋለሁ። ትንሽ የተለየ costume የነበረው እሱ ነው። በየአመቱ ግን አዳዲስ ነገር እናያለን። በተለይ ማክስ የሚያደርጉ አሉ፣ እንጨት ላይ ቆመው የሚሄዱ አሉ።
ረጅም።
ረጅም እንደገና የሆነ ነው ለምሳሌ የላሊበላን ቅርጽ ሰርተው እንደ ኮፍያ በጣም ረጅም ምናምን ብዙ ነገር ታያለሽ።
የታላቁ ሩጫ ቀን ሌላው ትልቁ እንትን social media ነው። ሰው በጣም በቃ busy ይሆናል ፎቶ ላይ፣ ሰልፊ ነው ወይ ሰልፊ ነው ወይ በስልክ እርስ በርስ ነው።
ያ በጣም
እና እስኪ ከእናንተ ስራ ጋር እናንተ ደግሞ professionally ካሜራ ይዛችሁ የተለየ angle መርጣችሁ የተለየ እይታ አይታችሁ የምታነሱ ናችሁ። እስኪ ምን ያህል
Of course እኛ moment ኡን ለማስቀረት ታሪክ ነው። እያንዳንዱ አመት የሚደረገው ነገር መቅረት ያለበት የሚቀጥለው generation የሚተላለፍ ነገር ነው። ከሩጫው ማግስት ከሩጫው ካለቀ በኋላ social media ውን በሙሉ ማለት ይቻላል የምታየው የሩጫውን ፎቶዎች ናቸው። በጣም አሪፍ አሪፍ ፎቶዎች እናያለን። እኛም እዛ ላይ በደንብ የሚያነሱ ሰዎች አሉ። በጣም ጎበዝ ጎበዝ ልጆች አሉ በዛውም የሚያነሱ። አዎ ለእኛ ደግሞ even ያንን moment ራሱ እናስቀምጠዋለን፣ እናነሳለን። አዎ ራሱ አንዳንዱ ደግሞ ደስ ይላል።
ሲነሳሱ ራሱ
በ group ሆኖ አብረውሽ ከአንቺ ጋር በደንብ የተናበቡ ደስታቸውን በካሜራ እንዲቀርላቸው አብሮሽ ያሳልፋሉ። ብዙ ሰው ታገኛለሽ በዛ አጋጣሚ ደግሞ even የእድሜ category ራሱ ብዙ ነው። የእኛም ጓደኞች ትምህርት ቤት ውስጥ የምናውቃቸው even በብዙ አመት በኋላ ምናምን ታገኛቸው በዛ ቀን ነው።
ፎቶ እያነሳክ
እያነሳሽ ታገኛቸዋለሽ። Even ካነሳሽ በኋላ ቢሮ ገብተሽ ስትመርጪ ምናምን የምታውቂውን ሰው ታገኛለሽ።
የት ነው የማውቀው ይሄን ሰውዬ ትላለህ።
እንዴ ምናምን ጓደኛዬ ምናምን ትያለሽ።
ከ2 ዓመት በፊት ምናምን ይመስለኛል፣ ድሮ በቃ ህፃን ሆነን እንደዚህ KG ላይ ያስተማረችኝን አስተማሪ አግኝቻት ነበር እንዲህ ከቤተሰቦቿ ጋር እየሮጠች እና ለእኔ በቃ ደስ የሚል moment ነበር። አንስቼ ፎቶዎቹን ላኩላት ምናምን እና በቃ ደስ የሚል moment ነበር። አልጠበቅኳትምም። በቃ ደስ የሚል moment ነበር።
የሀገር ታሪክም ስለሆነ፣ የእኛ ሀገር የሩጫ ታሪክ አንድ አካልም ስለሆነ እንደዚህ አይነት event ላይ መሳተፍ ያለው ስሜት ምን ይመስላል የሚለውን ደግሞ።
ያ እኔ ራሴን እንደ እድለኛ ነው የማየው። መፈቃቀሩ መዋደዱ የምታይበት፣ ማታወቂ ሰው ጓደኛ የምትሆኝበት፣ የዛን ቀን የሚገናኙት የዛን ቀን ጓደኛ የሚሆኑበት፣ ምናልባት የተወሰነ ጊዜ ራሱ ሙሽሮች ምናምን አይ ነበር ይመጡ ነበር፣ ሰርጋቸውን እዚህ የሚያሳልፉ ሁሉ ነበሩ።
አዎ፣
ያ ማለት እንግዲህ አስቢ ምን ያህል ትልቅ ነገር እንደሆነ፣ የሰርጋቸውን ቀን እዚህ ያሳልፋሉ።
ምን ያህል ትልቅ እንደሆነ።
ያን ማስቀረት መቻላቸው ራሱ ትልቅ ነገር ነው። ለእኛም እንደዛው። ስለዚህ እኔ በጣም እድለኛ ነኝ ብዬ የማስበው ዓለም ያደነቃቸውን የወደዳቸውን ትልልቅ አትሌቶች የምናገኝበት ቦታ ነው እና ደስ የሚል ነገር አለው። ያን ኢትዮጵያዊነት የሚለውን ስሜት የምናውቀው አለ አይደል? ሁሉም ሰው የሚያውቀውን ያ የፍቅር መገለጫ የሆነውን እዚህ ነው የምናየው።
በመጨረሻ እንግዲህ ተመልካቾች አሁን በዚህ ሰዓት ብዙዎቹ የእኛ ፕሮግራም በሚተላለፍበት በዚህ ሰዓት ብዙዎቹ ከሩጫው መለስ ብለው አረፍ ብለው ቤታቸው ወይም ደግሞ ሌላ ቦታም ሆነው ነው የሚያዩትና እስኪ የምታስተላልፈው መልእክት ካለ፣ ለተመልካቾቻችን የምትለው ነገር ካለ እንበልና እንጨርስ።
በጉጉት ጠብቀውት ያመለጣቸው ሰዎች ይኖራሉ፣ በስራ ምክንያትም በሌላ ምክንያት። የሚቀጥለው ዓመት ደግሞ በጣም የተለየ ውድድር ነው የሚሆነው። 25ኛ ዓመት ነው።
አዎ፣
ከሰኞ ጀምሮ ይጀምራል ስራው ማለት ከነገ ጀምሮ ማለት ነው።
ከነገ ጀምሮ ማለት
ስለዚህ ለዛ ደግሞ ይዘጋጁ።
ፎቶን ባናነሳ በጣም መሮጥ ከምፈልገው አይነት እንደውም እኔ አጋጥሞኝም አያውቅም ለመሮጥ፣ ሁሌ ፎቶ ስለምናነሳ እና በቃ በጣም ታሪካዊ event ነው።
ነው።
24ኛው ለ25ኛው በቃ ትልቅ ለ celebration የሚያዘጋጀንም ስለሆነ ቢዝናናበት እኔ ደስ ይለኛል።
አመለጠን ብለው ብዙ ቲሸርት እንትን ያላቸው ሰዎች ይመጣሉ፣ ያመለጣቸው።
አዎ።
ስለዚህ ቀድሞ እንዲዘጋጁ ከነገ ጀምሮ።
እንግዲህ ተመልካቾቻችን፣ ከታላቁ ሩጫ መለስ ብላችሁ ቤታችሁ አረፍ ብላችሁ የእኛን መሰናዶ እያያችሁ ስለሆነ ከልብ እናመሰግናለን። ሌሎች እናንተን ዘና የሚያደርጉ ፕሮግራሞቻችን ይቀጥላሉ። በያላችሁበት ከኛ ጋር እንድትሆኑ እንጋብዛለን።